ቤተክርስቲያን ግን ስረቁ አትል፣ አመንዝሩ አትል፣ ህዝበ ክርስቲያኑ ራሱን ጠብቆ ለእግዚአብሔር መንግስት እንዲዘጋጅ ሰላማዊ ነገር እያስተማረች እየተቃጠለች ህዝቦቿ እየተገደሉ ናቸው። ዝም ብሎ ሞቅ ያለ ሁሉ እየመጣ እሳት የሚለኩስበት የሚያቃጥልበት፣ ጭራሽ ደግሞ አቃጥሎ ምንም አይባልበት፣ ካቃጠለ በኋላ ደግሞ ደረቱን ገልብጦ ገና ጉርታ ያለህ እያለ የሚፈክርበት ሆኗል የአሁኑ ሰዓት።
ወቅታዊውን የቤተ ክርስቲያን ችግር አስመልክቶ በስፋት ሲነጋገር የሰነበተው ጉባኤ በአሁኑ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በምዕመናን ተከታዮቿ ላይ እየደረሰ ያለው የአብያተ ክርስቲያናት መቃጠል፣ የክርስቲያኖች መገደልና ከቀያቸው መፈናቀል፣ በሃይማኖታቸውና በሃይማኖታዊ ስርዓታቸው ላይ ተጽዕኖ ማድረግ፣ የአብያተ ክርስቲያናት ነባር የይዞታ ቦታዎች በሕገ ወጥ መንገድ መቀማት፣ ለቤተ ክርስቲያኒቱ ማህበራዊ እና ልማታዊ ተግባር በጎ ፈቃድ አለማሳየትና የመሳሰሉት ሪፖርቶች ከየአህጉረ ስብከቱ ቀርበው ጉባኤው በሐዘን ተመልክቷቸዋል። በዚሁ ላይ ሰፊ ውይይት በማድረግ ሀገሪቱንና ሕዝቡን ይመራሉ ተብለው አደራ ለተቀበሉት የዞንና የወረዳ አስተዳዳሪዎች ሁሉ ማዕከላዊው መንግስት አስፈላጊውን መመሪያ እንዲሰጣቸው ቅዱስ ሲኖዶስ ጠይቀዋል።
እንደምንረዳው የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት በአንቀጽ 90ና 91 ላይ ማህበራዊና ባህል ነክ ጉዳዮችን ደንግጓል። ሃይማኖታዊ ጉዳዮችንም አንስቷል። በ27ና በ28 ያነሳል ነጻነት እንዳለው እያንዳንዱ ሰው፣ ማንኛውም ግለሰብና ህፃን አዋቂ ነጻነት አለው በሰላም የመኖር፣ የመንቀሳቀስ፣ ሀሳቡን የመግለጽ። ቤተክርስቲያን ግን ስረቁ አትል፣ አመንዝሩ አትል፣ ህዝበ ክርስቲያኑ ራሱን ጠብቆ ለእግዚአብሔር መንግስት እንዲዘጋጅ ሰላማዊ ነገር እያስተማረች እየተቃጠለች ህዝቦቿ እየተገደሉ ናቸው። ዝም ብሎ ሞቅ ያለ ሁሉ እየመጣ እሳት የሚለኩስበት የሚያቃጥልበት፣ ጭራሽ ደግሞ አቃጥሎ ምንም አይባልበት፣ ካቃጠለ በኋላ ደግሞ ደረቱን ገልብጦ ገና ጉርታ ያለህ እያለ የሚፈክርበት ሆኗል የአሁኑ ሰዓት።
አንድ ሰው ሲገደል አጋጣሚ ይመስለናል። ይሄ ከክርስቲያኖችም ከአባቶችም አእምሮ መውጣት አለበት። ለምሳሌ ሰው ተገደለ ሲባል አይ ሁለት ሰዎች በትራንስፖርት ተጣልተው ነው ብሎ ሚዲያ ሲያውጅ እኛ ዜናውን ሰምተን እውነት ይመስለናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የታቀደ ሰፊ በጀት የሚመደብለት፣ በአይዲዮሎጂ የሚደገፍ፣ ስብከት የሚቀርብለት ጥቃት ነው ያለው። ይሄን ሁለት ማስረጃ ሰጥቼ የጠየቀኝን መልሳለሁ። አንደኛው በምስራቅ ሐረርጌ ሜታ ወረዳ ሙጢ ወይንም ጎሮ ሙጢ የሚባል አካባቢ የተፈጸመውንና ከሚሴ የሚፈጸመውን ነው ማነሳው። እነዚህ ቦታዎች ላለፉት 30 ዓመታት ሰው ይገደላል። ከሚሴ 30 ዓመት አልቆመም። መደፈር፣ መገፋት፣ መዋረድ 30 ዓመት አጋጣሚ ሊሆን አይችልም። 30 ዓመት የታቀደ ነገር ነው እየተሰራ ያለው ማለት ነው። ሙጢ የሚባለው ቦታ በስማቸው ነው የማውቃቸው። አንድ ሰዎች ታርደው ዘንድሮ ይደበደባሉ የተረፉት። የአንዷን እናት ስም ልንገራቸው። ወይዘሮ ሙሉነሽ በለጠ ጉደታ ነው የሚባሉት። ልጃቸው ሽፈታ የሚባል የ19 ዓመት ልጅ ነው። ወይዘሮ ሙሉነሽ ሌሊት ሲመጡባቸው በር ሲከፈት አባት ዘሎ በቆሎ ውስጥ ይገባል። የመጨረሻ ልጃቸውና እሳቸው ይቀራሉ። ልጁንና ከብቱን ይወስዳሉ። ከብቱን ውሰዱ ልጄን መልሱልኝ ብለው ተከትለዋቸው ሲሄዱ እንዲህ በሰይፍ ለሁለት ከፈሏቸው። ከዛ በኋላ ሽፈታ የሚባለው ልጅ ሌላ በቀለ አክሊሉ ከሚባል ሰው ጋር አስረው ገለው ገደል ውስጥ ከተቱ። ከ7 ዓመት በኋላ አጽማቸው ሙጢ ጊዮርጊስ የመጣው። ይሄን ያደረጉ ሰዎች አልተከሰሱም፣ ፍርድ ቤት አልመጡም፣ ማንም እስር ቤት የለም። እዛ ሀገር የኦሮሚያ መንግስት መዋቅር አለ።
እዛ ሀገር ሼኪ አለ፣ እዛ ሀገር የባህል አባቶች አሉ። እነዚህ ተሰብስበው ለፍትህ አልጮሁም። ስለዚህ የሆነ የተቀናጀ ነገር እንዳለ ይመሰክራል። አጋጣሚ እኮ ሰው ይጣላል፣ ግን ይሄ ነገር የታቀደ የታለመ የተቀናጀ ነው።
ደገሃቡር ላይ የተፈጸመው ቄሱ የሞቱበት ቦታ ላይ ሴቷ ልጅ ተደፍራ ራቁቷን እንድትታይ እየተደረገ ባለበት ሕፃን ላይ አንዷን እኮ መምህርት አስራ ምናምን ሆነው እኮ ነው የደፈራት። ቀውሳ አዲስ አበባ ነው ያለችው። ራሳቸውን ያጠፉ አሉ። ከ4 ዓመት ጀምሮ ሕፃን እስከ 90 ዓመት አሮጊት ተደፍረዋል። አንዲት ችግር መጣ ሲባል ዳር እስከ ዳር መንግስት ይንቀጠቀጣል። መንግስት ይንቀጠቀጣል። እኛ ጋር ግን አብያተ ክርስቲያናት አይደለም ሰው እንደ ጧፍ ሲቃጠል ለምንድነው መንግስት የማይደነግጠው? ዛሬ ኢትዮ ሶማሌ ላይ የተፈጠረው ይሄ ሁሉ ህዝብ መከራ ሲያይ በጣም ወደ 6 ጊዜ ተመላልሼ ቦታዎችን አይቻቸዋለሁና እዛ ላይ እንኳን ልዩ አቋም አልተወሰደም። በጣም የሚገርመኝ አስክሬን የሚከበርበት ሀገር ነው እኮ፣ ግን በቁም ያለ ሰው መብት አጥቷል። አስክሬን አሁን ሌላ ቦታ መቅበር አትችልም አይደል? ጓራዬ ልቅበር ብትል አትችልም። ላቃጠል ብትል አትችልም። አስክሬን ክብር አግኝቶ የሰው ልጅ ግን ክብር የሌለባት ሀገር ኢትዮጵያ ናት። በሀገሩ አምልኮቱን በአግባቡ መፈጸም የማይችልባት ሀገር ማናት? ኢትዮጵያ ናት። የጅማ ጊዜ ትዝ ይለኛል፣ እንዲሸፋፈን ተደረገ። አስከሬኑ ጉንዳን እየላሰው እንዲሸፈን የተደረገው። አሁንም ሚዲያዎች እንኳን አጉልቶ አላወጡም እኮ። አሁን በ social media ነው እንጂ የሚወጣው አጉልቶ እኮ አልተሰራም። የአንድ ሰው መጽሐፍ ተመረቀ ተብሎ ሚዲያ ያጮኋል። ይሄ ሁሉ ሰው እየሞተ ግን እኮ አይወጥም። ያ ሁሉ መከራ፣ ያ ሁሉ ስቃይ፣ ያ ሁሉ እንግልት፣ ያ ሁሉ እንባ ደርሶ እንኳን ከዛ በኋላ መንግስት ዋስትና ወስዶ ቤተክርስቲያኒቷን ሊጠብቃት ስላልቻለ ከጅጅጋ በኋላም ቃጠሎ ቀጥሏል፣ አልቆመም።
የቤተክርስቲያን አባት እኮ ተቀጥቅጠው ተገለው መሞታቸው አላረካቸው ብሎ እኮ ቤንዚን አርከፍክፎ ማቃጠል ምን ማለት ነው? የትኛው ሚዲያ ነው ይሄን የዘገበው? መገናኛ ብዙሃን ለምንድን ነው እንዴ? አረ እንደው እንናገር ቢባል እኮ ሌላው ቤተ እምነት እኮ አንድ ወጣት እንዲህ ተደርጓል ተብሎ እንዴ ራሳቸው የራሳቸውን ቤተ እምነት አስተምሮ መገለጫ ሆነውን አንድ ገጽ ቀደው ባስነሱ ቀውስ እየደረሰ ያለውን ነገር እኮ እናውቃለን እኮ። እሽሩሩ እኮ ምን ያክል እንደሆነ እናውቃለን እኮ። ምን ማለት ተፈልጎ ነው? መንግስት ሊሰማን ይገባል፣ ሊሰማን ይገባል ነው። ከምንም በላይ ትኩረት ሰጥቶ በፖለቲካው አጀንዳም ቀርጾ ይህን ነገር ሊሰራበት ይገባል፣ ሊሰራበት ይገባል። ነገር ግን በሃይማኖት መድረኮች አንዳንድ ጊዜ የፖለቲካው መድረክ ተኩሶ የሃይማኖት ተቋማትን የተወሰነ ነገር አቅጣጫ ለማየት ለመፈተሽ ሲቀመጥ ኦርቶዶክስ አክራሪ ነች የሚል የግምገማ ድምዳሜ ላይ ሁሉ እስከ መድረስ እየተደረሰ ነው ያለው። እኛ አክራሪዎች አይደለንም፣ እኛ ታጋሾች ነን። ከዚህ ርዕሰ ጉዳይ ሳንወጣ አንደኛው የቤተክርስቲያን ይዞታዎች መነጠቅ ነው። አንዱ ርዕስ ለአብነት ያክል በኦሮሚያ ብሔራዊ ክልላዊ መንግስት በምዕራብ ወለጋ ዞን አስተዳደር በአቦ ደበቃ ከተማ አስተዳደርን በአብነት መውሰድ ይችላሉ። ኬዙን ያሱትን የነበሩ የባቦ ደበቃ ቅዱስ ገብርኤል ቤተክርስቲያን ይዞታን ከንቲባው ሙስሊም ነበሩ። ይዞታውን መንግስት ለልማት ይፈልገዋል በሚል ወሰዱ። መጨረሻ ላይ በሙስሊም investor አማካኝነት የቁርአን ትምህርት ቤት እንዲሰራበት ነበር የፈቀዱት። እና መንግስት እንዲሰማ እንፈልጋለን። በተለየ ሁኔታ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት በአጽንኦት እንዲሰሙ ነው የምንፈልገው። በየደረጃው ያሉ የፍትህ ተቋማት የፌዴራል ጠቅላይ ዋና አቃቢ ሕግ እንዲያዳምጠን የምንፈልገው። የፍትህ ተቋማት ፈጽሞ ኢፍትሐዊ የሆኑ ፍርዶችን ይሰጣሉ። ምስክሩ እኔ ነኝ። ምስክሩ እኔ። ከወረዳ ፍርድ ቤት እስከ ክልሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ድረስ የሥነ ስርዓት ጥሰቱ ትተን የህግ ጥሰቶቹ እጅግ እየገዘፉ መጥተዋል። ፍትህ በህሊና ዳኝነት እንጂ በእምነት የሚሰጥ አይደለም። በእምነት የሚሰጥ አይደለም። የፍትህ ተቋማት ቤተክርስቲያኒቷ ውለታዋን ሊከፍሏት ይገባል እንጂ ፍትህ ሊያዛቡባት አይገባም። ስለዚህ እስከ ኦሮሚያ ሰበር ድረስ ቤተክርስቲያኒቷ ይዞታዋ ተነጥቆ ለሌላ መሰጠቱ አግባብ ነው የተባለው ፍርድ እውነት እናመሰግናለን። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት እንባ የሚያብስ ውሳኔ ባይሰጥ ኑሮ ቤተክርስቲያኒቷ እያለቀሰች ትኖር ነበር።
ቤተ ክርስቲያን በትዕግስት ብዙ አሳልፋለች። አባቶች ጋራ ሙለታ ላይ ክርስቲያኖቹ ኦርቶዶክሶቹ ናቸው እጃቸው እየታሰረ ገደል የተጣሉት ከነ ህይወታቸው።
ዝም አለች ቤተክርስቲያን በትዕግስት ያለው ብላ። አርባ ጉጉ ካህናቱ ሳይቀሩ የደረሰባቸውን ቃጠሎ ሐመርን ማየት ትላንት ከትላንት ወዲያ የታተመውን በቂ ነው። ሰዎችን በገንዘብ በመደለል፣ ያው ብዙ እነዚህ በገጠር አካባቢ ያሉ አብያተ ክርስቲያናት ጠባቂ ብዙ የላቸው። በመደለል እንግዲህ አፈ መምህር ጋር የደረሰ ይመስለኛል ብዙ ነገር፣ ቤተክርስቲያን ሄዶ ማቃጠል፣ ቅርስ መዝረፍ፣ ሀብት ንብረቷን ማሳጣት፣ ይህ ሁሉ የተለያየ ስልታዊ አካሄድ ነው። ይህ ሁሉ የማንነቷ ማጥፊያ ነው። ምክንያቱም አሁን እየጨነቀን ያለው፣ እነሱን እየጨነቀ ያለው ዓለም ሊጎበኝ የሚመጣ የኢትዮጵያ ቤተክርስቲያንን ነው። ስለዚህ እነዚህን ለመጎብኘት የሚመጣን ሰው እንዴት አድርገን attitude ኡን እንቀይረው አይነት አሰራር አሁን ያለ ይመስለኛል። በተለያዩ ቦታዎች አሁን በቤንሻንጉል፣ በወለጋ፣ በሰሜን ሸዋ እየደረሰ ያለው ነገር መከራ ነው። ጅጅጋ የነገሮቹ ሁሉ የበለጠ ማሳያ ነው የሆነው። እኔ እንደ አጋጣሚ 12 ዓመት አገልግያለሁኝ። ከጫፍ እስከ ጫፍ አውቀዋለሁ ጅጅጋ። ከደርግ ወደ ኢህአዴግ ሲቀየር ይመስለኛል ወደ 3 ወር ምናምን መንግስት አልነበረም ሐረር። ምናልባት ታርመኛለህ አንተ። ያኔ እንኳን እንደዚህ አይነት ችግር አልደረሰብንም። እስከ ጎዴ ቀብሪ ዳር አውቀዋለሁኝ። በጣም ተከባብሮ የሚኖር ህዝብ የነበረበት ነበር። አብዲ ኤሌ እቅድ አድርጎ ተንቀሳቅሶ ቤተክርስቲያኒቷን ለማቃጠል፣ ካህናቱን ለማረድ አቅዶ በካህናቱ እንደዚህ አይነት መከራ ሲደርስ ይሄ ዝም ብሎ ሳይታቀድ፣ ሳይታሰብ፣ ስፖንሰር ሳይደረግ ዝም ብሎ intentionally መጥቶ የተደረገ ነገር አድርገን ልንቆጥረው አይገባም። በዚህ መልኩ ግብፃውያን ትላንትና አልቀዋል። በዚህ መልኩ ትላንትና ግብፃውያን ጠፍተዋል። እና ሀጊያ ሶፊያ እኮ ቤተክርስቲያን ነበሩ ትላንትና። ስለዚህ ያንን ታሪክ ኢትዮጵያ ቤተክርስቲያን ላይ ለመድገም ያሰቡ፣ በተለይ ኢትዮጵያውያን ያልሆኑ ኢትዮጵያን ማፈራረስ የሚፈልጉ ሰዎች አስበው አቅደው የተዘጋጁበት ነው። ይህንን የምንናገረው ችግር ስለሆነ አይደለም፣ እንዳያደርጉ ጭምር ነው እየተናገርን ያለ ነው። ስለዚህ ችግሮች የሰፉ ናቸው። ወንድሞቻችን እባካችሁ ተሳስታችኋል፣ ተመለሱ። ሌሎቹን ሀገራት ሳይሆን ኢትዮጵያውያንን ሁኑ። ኢትዮጵያዊ ተብለን እንጠራ እንደምትሉት ሁሉ በግብር ኢትዮጵያውያንን ልትሆኑ ይገባችኋል ማለት ነው።
እናተኩረው መፍትሄው ላይ ነው። ያው ችግሮቹ ተነስተዋል። ቤተክርስቲያናችንን ከቃጠሎ፣ ከምዕመናንን ከግድያ ከመጠበቅ፣ ከመከላከል፣ አስቀድሞ ከመከላከል አኳያ፣ ጉዳቱ ከደረሰ በኋላም እንዳይደገም ከማድረግ አኳያ፣ ከፍ ሲልም ካሳ ከማስከፈል አኳያ ምን መደረግ አለበት በሚለው እናተኩር።
ወደ ውስጥ እንይ የሚለው ላይ ነው የኔም ሀሳብ። ወደ ውስጥ ስናይ ራሳችን ቤተ ክርስቲያን ከቅዱስ ሲኖዶስ እስከ አንድ ምዕመን ድረስ ቤተ ክርስቲያንን የመጠበቅ፣ ራስን የመጠበቅ ጉዳይ ትልቅ ጉዳይ ሆኖ መነሳት መቻል አለበት። የአስተምህሯችንን መሰረት መሆን መቻል አለበት። ብዙ ጊዜ እንዲህ አይነት ጉዳዮችን ስንመለከት ከሰማዕትነት ጋር confuse የማድረግ ነገር አለ እውነት ለመናገር። ስለዚህ ቤተክርስቲያን ተቃጠለ በቃ እንሰራዋለን ነው፣ እነሱ ያቃጥላሉ እኛ እንሰራለን ወደሚል ነው የምንሄደው። እንዲህ አይነት አካሄዶች ምዕመናን ይሞታሉ፣ በቃ ሰማዕት ሆነዋል። ያን ማናናቂ አይደለም፣ እግዚአብሔር ይቀበለዋል። እግዚአብሔር ይቀበለዋል። ቅድም አፈ መምህር በደንብ ገልጸውታል። ነገር ግን የእኛን የሽንፈትና የደካማነት ነገርን ያሳያቸዋል ለእነኚህ ሰዎች። ለምን የእኛን አስተምሮ ካለመረዳት ብቻ ሳይሆን የራሳቸው አስተምሮ እንዲህ አድርጉ የሚላቸው ከሆነ auto የሚያደርገውን ነገር ያደርጋሉ። ስለዚህ ወደ ውስጥ ነው የምለው basic ነገር ምንድን ነው? ራስን ከመጠበቅ ከንፈር ከመምጠጥ ማለፍ መቻል አለብን። ኮሚቴ ተዋቅሯል ተብሏል። ይሄ ኮሚቴ ለኔ ማለት ነው አሁን ሀገሪቱ ያለችበት overall ሁኔታ ቤተክርስቲያን ሙሉ ሙሉ የሚያሳየን ከባድ ችግር ስለሆነ ይቆማል የምንለው ነገር ያለ አይመስለኝም። ለምን እንዲቆም የሚደረጉ action ኦችን ስለማላይ እንዲቆም የሚደረግ action የለም። So ቤተክርስቲያን በራሷ የተደራጀ መዋቅር ነው መፍጠር መቻል ያለባት። ይህን ጉዳይ የአብያተ ክርስቲያናትን የምዕመናንን አጠቃላይ መከራና ስቃይን ሊያስታግስ የሚችል ኮሚቴ በኮሚቴ ደረጃ አይደለም፣ በመዋቅር ደረጃ ራሱን የቻለ መዋቅር ሊኖረው ይገባል። አድጎ ጠንክሮ መሄድ መቻል አለበት ብዬ አስባለሁ። ይሄ ወዴት እንዲያመጣ ነው የምንፈልገው? መንግስትን challenge በማድረግ ረገድ መንግስትን እስካሁን ለተፈጸሙት ነገሮችም ካሳ እንዲከፍል committed እንዲሆን ማለት ካሳ እንዲከፍል፣ ከአሁን በኋላም እንዲህ አይነት ጉዳዮች እንዳይደገሙ ሰላምን የማስከበር ግዴታ ስላለበት፣ ዜጎችን የመጠበቅ ግዴታ ስላለበት፣ ሁሉም በሰላም ወጥቶ በሰላም እንዲገባ የማድረግ ግዴታ ስላለበት፣ ሰው ራሱን ይጠብቃል። ከዛ ባለፈ ግን ሌላውን ነገሩን ለመንግስት ሰጥቶ ስለሚንቀሳቀስ ይሄን የማድረግ ግዴታ ማምጣት እንዲቻል መጠናከር መቻል አለበት። ውስጣዊ መሆን አለበት የሚለው ከዛ አንጻር ነው። ይሄን ደግሞ በተዋረድ ባለው መዋቅር ሁሉ መጠቀም መቻል አለብን። ቀጣይም ደግሞ preventive የሆነ ነገር proactive ሆነን የጅጅጋ case አንዱ ያየንበት፣ ከዚህ በፊትም በነበረው discussion ተሳትፌ ስለነበረ የማስታውሰው መረጃዎች የምንቀበልበት የምንተነትንበት አግባብ ደካማ ሆኖ ነው የሚታየው። ከዛ ውስጥ እኮ ጉዳዩ ሊከሰት እንደሚችል የሚያውቁ አካላት እንደነበሩ አለን መረጃ አይደል? At least የሰው ሕይወትን የሚጠፋውን መጠን መቀነስ ይቻል ነበር። Risk minimize ማድረግ የምንችለው እንዲህ አይነት ጉዳዮችን ቀድመን ስንሰራ ነው። ባለቤት ሊኖረው ይገባል። መዋቅራችን እንደገና መፈተሽ ይፈልገናል ማለት ነው። እስከ ታች ድረስ እንዲህ አይነት ነገር ይሄ ከባድ ችግር ላይ ነው ያለነው። ይሄን ችግር ሊያስቀር የሚችል ለምን መንግስትን ብቻ ቅድም እንደተባለው ስጋት አለን። Government በዚህ ደረጃ ላይ ቆሞ ችግሮችን ያስቆማሉ? እስካሁን ባየናቸው አጭር ጊዜያት ውስጥ የለም። Even ድርጊቶችን የሚያወግዝበት አቅም አናይም። በመንግስት ደረጃ የማውገዝም አቅም አናይም። እንግዲህ ዜጎች ነን አይደል? ሁላችንም አናይም። ከዛ ባለፈ ግን action እንፈልጋለን ከተባለ አፈመምህር እንደሰጡን ማብራሪያ ጠንክሮ መሄድ commitment ኡን ሊያሳይ የሚችል ነገር እስካለ ድረስ ጥቅምትን አይደለም የምንጠብቀው። መዋቅሩ መስራት መቻል አለበት። መዋቅሩ aggressively መሄድ መቻል አለበት። ማሳየት መቻል አለበት። ቦታ ሊወስድ ሲመጣ፣ የቤተክርስቲያንን ንብረት ሊያወድም ሲመጣ መጠየቅ፣ አንተ ማነህ ማለት መቻል አለበት። ከ routine ኡ የ proactive measure ጀምሮ እስከ ትልቁ ድረስ መሰራት መቻል አለበት። Risk ኡ በጣም ከፍተኛ ነው፣ ደርሶብናልም። አሁንም assess አድርገን የተሻለ መፍትሄ የምናመጣበትን ነገር መስራት መቻል አለብን እንጂ ከንፈር እየመጠጥን የምንቆይበት አይደለም።
ሲቃጠልና ህዝቦቿ ሲገደሉ ዝም ብለን የምናይበት ምክንያት ምንድን ነው? ቤተ ክርስቲያኗ ይህን ችግር ለመቅረፍ ምን ያህል ርቀት ተጉዛለች? ምንስ መፍትሄ መጣ?
ቤተክርስቲያንም ሆነች የቤተክርስቲያን አባቶች ዝምታቸው ከሁለት መንገድ የመነጨ ነው። አንደኛው ከቤተክርስቲያኒቱ አስተምህሮ አንጻር በአላውያንና በመናፍቃን እጅ ስለ እምነት ተላልፎ መሰጠት፣ በእምነት ጸንቶ ማተቤን አልበጥስም፣ ከእምነቴም አልለይም፣ እምነቴንም አልክድም ብሎ መሞት፣ እስከ ሞት እቅታ ድረስ መታመን አንዱ የክብር ማግኛ መንገድ ነው ለቤተክርስቲያኒቷ ታሪክ። ከዚህ አንጻር ክብረ ሰማዕታትን ማስታወስ ግድ ነው የሚለው። ሁለተኛው መንገድ አሁንም ቤተክርስቲያን ምንም እንኳን በመንግስት ዘንድ ያለው አረዳድ ባላቅም ባልረዳው፣ ቤተክርስቲያን ግን እያሰበች ያለች መሪዎቻችን እንደሚናገሯት ሀገር ስለሆነች እናትም ስለሆነች ሌሎችንም ተቀባይ ስለሆነች ባለቤት ስለሆነች እንደ ባለቤትነት፣ እንደ እናትነት፣ እንደ ኃላፊነት ችግሩን ሳስታምመው ይድናል በሚል ነበር። በማስታመም በኃላፊነት ስሜት ችዬ ረዥም ተጉዤ በትዕግስቴ በፍቅር ማርካቸዋለሁ ነበር የቤተክርስቲያን እቅዷ። ግን በተቃራኒ ወገን ያሉ አካላት በፍቅር የሚማረኩ ሊሆኑ አልቻሉም። ይልቁንም ትዕግስታችን ፍራቻ፣ ትዕግስታችን የበታችነት እንደሚሰማን፣ ትዕግስታችን መቃጠላችን ትክክል እንደሆነ እንደምናምን ቆጠሩት። ስለዚህ የቤተክርስቲያኒቷ ራስ የሆነው ቅዱስ ሲኖዶስ ይህንን ጉዳይ በአጀንዳነት ይዞ ተወያይቶ ለውሳኔም መድረሱ ዘገየ ከሚያስብል በስተቀር ግዴታው እንደመወጣት ነው። እኔ አዲስ አጀንዳ ፈጠረል ብዬ ልወስድ አልችልም። መወጣት የሚገባውን ግን ትንሽ ጊዜም ቢሆን የዘገየ መነገር ግን ያለበት መወሰን ግን የነበረበት ግን አሁን የተወሰነ አድርጌ ነው የምወስደው። ከዚህ አንጻር ሌሎችም ቤተ እምነቶችም ሆነ መንግስትን እንደኔ እይታ ማለት የምፈልገው የተኛ አንበሳ ምናልባት የተኛ መስሎት ሌላው አነስተኛ የሆነ ወይም ተረዳሽ በአቅም ሊመጣጠን የማይችል፣ የደፍሬ ነው የምናገረው፣ ዙሪያውን እየዞረ ሊያሟርትበት፣ ዙሪያውን እየዞረ ተሸናፊ መሆኑን ሊያውጅበት ይችል ይሆናል። ትዕግስቶችም መቻሎችም ወሰን አላቸው፣ ገደብ አላቸው፣ ገደብ አለው። ለቤተ ክርስቲያን ይሄ አይገባትም። እናት ቤተ ክርስቲያን መቃጠል አይገባትም። የክርስትና አስተምህሮ ያላቸውም ሆኑ የእስልምና ሃይማኖት ተከታይ ወንድሞቻችን በእነሱ አስተምሮም ብንሄድ ኢትዮጵያውያን እንዲቃጠሉ፣ ኢትዮጵያውያን እንዲገደሉ አስተምሯቸው አይፈቅዱም። ምናልባችም እንኳን የተለየ አስተምሮ ያላቸው፣ የተለየ አመለካከት ያላቸው የእምነት መስፋፊያ መንገዶች ቢኖሩም ቅሉ ከዚህ አንጻር ሊሰመርበት የሚገባው ሀገርን እንደ ሀገር ያቆየች፣ የድርሻዋን ያበረከተች፣ እውቀትን፣ ስልጣኔን፣ ዘመናዊ አስተዳደርን፣ የፍትህ ስርዓትን ያበረከተች እናት ቤተክርስቲያን ግን በጠራራ ፀሐይ መንግስትና ሕግ ባለበት ሀገር ስትቃጠል ማየት ግን አይደለም ለክርስቲያን ለኢትዮጵያውያን ያማል። ይህ እንዲያውቁ እንፈልጋለን። አሁን ህመሙ ግን ከልክ በላይ እየሆነ መጥቷል። አንድ ሰው የህመም ደረጃው ፔኑ ምናልባት ዝቅተኛ ሲሆን ታግሶት ነገ እሄዳለሁ ከሐኪም ቤት ሊል ይችል ይሆናል። ዛሬን ሊያውል እንደማይችለው ካወቀ ግን ወደ መፍትሄ መሄዱ ግድ ነው የሚሆነው። እኔ አምርሬ ነው የምናገረው፣ በዚህ ጉዳይ አምርሬ ነው የምናገረው። ለምን ቢባል የቅርቡን እንኳን ብናስታውስ ያለፈውን ትተን በጥቂት ግለሰቦች በጥቂት ቡድኖች የተፈጸመውን ትተን እንኳን የቅርቡን በኢትዮጵያ ሶማሌ ሀገረ ስብከት የተፈጸመውን ግፍና በደል ግን ብናስታውስ እኛ ትዕግስታችን አለቀ የምንለው፣ ትዕግስታችን ተሟጧል ብለን ጨክነን እንድንናገር ያደረገ ያስገደደን የመንግስት የስራ ኃላፊዎች በቡድን መሪነት ተሳትፈውበት መቃጠላችን ግን አሞናል። መቃጠላችን ብቻ የለም ያመመን፣ የፌዴራል መንግስት እናት ቤተክርስቲያን ይቅርታ ለመጠየቁ officially በሚዲያ ወጥቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውለታሽ ይህ ሳይሆን ውለታሽን መመለስ ይገባን፣ ወርቅ ላበደረ ጠጠር እንዲሉ ይህ በአንቺ ላይ መድረሱ አሞኛል፣ ያውም ደግሞ በእኔ መዋቅር አስፈጻሚነት ይህ መከናወኑ አሞኛል። ስለዚህ ይቅርታ እልሻለሁ፣ እንባሽን አብሼ ትቢያሽን አራግፌ አመድሽን የተቃጠለውን አመድሽን ጠርጌ ወደ ነበረበት መልሳለሁ ማለት የነበረበት መንግስት ነበር። ግን እሳ ሁሉም ሸፋፍኖት ማለፍ ይፈልጋል። ኧረ አይገርምም? የሚገርመው ደግሞ እኮ እየተቃጠልንም እየቻልን እየተገደልንም እየቻልን ዛሬም አንዳንድ በመንግስት የስራ ኃላፊነት እንኳን ያሉ እንኳን ሳይቀሩ የነሱም ፍልስፍና እኛ ላይ ለመጫን download ለማድረግ ፈልገው የአፄው ናፋቂዎች የቀድሞ ምንድነው ርዝራዦች እየተባልን ተቀጽላም ይሰጡናል፣ ተቀጽላም ይሰጡናል። እቺ ቤተክርስቲያን ማንም ሰው በወደደና ባመነው ልክ የፈለገውን አመለካከት ማራመድ ይችላል ብላ የምታምን ዲሞክራት እንጂ ለነሱ ፍልስፍና የሚናገሩትን word እንድትማር የምትገደድ አይደለችም። ፍጹም አሳታፊ፣ ፍጹም አቃፊ፣ ፍጹም አካታች፣ አንድነትን የምትሰብክ፣ እኩልነትን የምታራምድ፣ ሰው ክቡር መሆኑን ዘወትር የምትሰብክ፣ ሰላምን ለዓለም የምታውጅ ቤተክርስቲያን ነች። ይህ አይገባትም። ስለዚህ እኔ ቅዱስ ሲኖዶስ ውሳኔ ማሳለፉን በእጅጉ በአድናቆት ነው የምቀበለው።